ስለወለዳችሁ አይደለም እናትነት የምችለው። ታውቀዋለች ምን ያህል በማጣት ውስጥ በማግኘት ውስጥ እንቅልፍ አጥታ ልጄን አልበላም ብላ።
ሰላም ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው ክብሩ ይስፋ። እኔ ዛሬ ሰው ነኝ፣ ይሰማኛል። ማንኛውም ሰው የሆነ አዘንም ደስታም ሲሆን ይሰማችኋል አይደለ? እውነት ለመናገር በጣም ተሰምቶኛል። የተሰማኝ ምንድን ነው? መቼም ሁላችሁም እያያችሁ ነው ሚዲያ ላይ እየተቀባበሉ ያለችው በየዋ ሚዲያ ላይ የቀረበችዋን ልጅ ልጇ የተገደለባት በአከራይዋ በደረሰባት ሰው የለኝም ወገን የለኝም ብላ ማንነታችሁን ግልጽ አድርጋችሁ አንድ ሰውን ስትቀርቡ ምን ያህል ጉዳት እንደሚደርስባችሁ፣ ምን ያህል እንደሚፈረድባችሁ፣ ምን ያህል ብቸኝነታችሁ ለአደጋ እንደሚያጋልጥ የእውነት አይቻለኝ። የእውነት በቃ ደጋግሜ ሁሉ ነው የሰማሁት ማለት ነው። እና ስታነባ አብሬያት ያነባውኝ ከባድ ነው። የእንጀራ ጉዳይም ከብዙ ነገሮች የተለያየ ያው ከባሏ ጋር አብራ እንዳትሆን ሆናለች። ግን ማለት ነው ለምንድነው እንደ ሳውዲ አረቢያ እግ የእውነት እኔ አንዳንድ ጊዜ በጣም ነው የማደንቃቸው ሳውዲ አረቢያዎቹን፣ አረቦቹን በጣም አደንቃቸዋለሁኝ። ለምንድነው ታውቃላችሁ? የገደለ ይገደላል፣ የሰረቀ እጅ ይቆረጣል፣ የሞተ ይሞታል አይደለ? ይገደላል። እዚህ ሀገር ላይ ግን ለምንድን ነው እግድ የለው? በዛ ላይ ደግሞ በቃ ሁሉ ነገሮች ትታ ለምንድን ነው የምትሰደደው? ሀገር ለሀገር የሚያሳድዷት አንዱ በአንዱ ቤት ስራ እንዳትሰራ፣ እንዳትቀጠር፣ እንዳትኖር በየቦታው እያሰቃያት እንደሆነ ተናግራለች እሷ። እና ለምንድን ነው እሺ ልጇንም አታ 9 ወር ሙሉ 6 ዓመት ሙሉ አሳድጋ መቼም እሷ ናት የምታውቀው ችግሯንም ሁሉንም ነገር የምታውቀው እሷ ናት አይደለም? ተሰቃይታ ስንት ነገር አይታ ዛሬ ላይ ግን እኔ እንጃ ከባድ ነው እውነት የእውነት ሁላችሁም ብላችሁ ለዚች ሕፃን ልጅ ፍርድ መስጠት አለበት፣ መገደል አለበት። የደፈረ ከዚህ በኋላ እንዳይመልስ ማንም ይሁን ማንም ለምን እናት ልጅ አይሆንም። የገደለ መገደል አለበት። የደፈረ እቺ ልጅ ተጫውቶበት በምን አንጀቷ ነው በማህፀኗ በሰገራዋ እቺ 6 ዓመት ልጅ እንዴት ስሜቱስ እንዴት መጣለት? የእውነቴን ነው የምላችሁ። እንዴት ምን ያህል እኔ እንጃ እንስሳ በኛ በተሻሻለበት ሰዓት እኔ አላቅም። እንስሳው ከኛ ተሽሏል። እውነቴን ነው የምላችሁ። ማውራት ብቻ ነው የቀረው እንስሳው። እውነት እኔ እንደዚህ ይሆናል ብዬ አንድ ቀንም አስቤ አላቅም። ብዙ ጊዜ ይደፍራሉ፣ ብዙ ጊዜ አሸዋ አፏ ውስጥ ተጨምሮ እኔ እንጃ ያ ሁሉ አንጀቱ እንዴት ችሎ ልጅ እያለው ልጅ ባይኖር የልጅ ስሜት ባይገባው ባየው ኑሮ ይሄ ልጅ ሰውዬ ስሜቱ ስለማውቀው የልጅ ፍቅርን ስለማውቀው ትላላችሁ። ልጅ አለው፣ ምስት አለው። ከምስቱ ምን ጎሎበት ነው እቺ ጨቅላ ሕፃን ልጅ ጋር የሄደው? እውነት እኔ እንጃ ብቻ ከባድ ነው። እናት የሆነ ያውቀዋል፣ የወለደ ያውቀዋል። ያልወለደ ላይገባው ይችላል፣ ላይሰማው ይችላል። ግን ሁላችንም በብዛት ስለወለድን አይደለም፣ ብዙ ስለወለዳችሁ አንዴ ስለወለዳችሁ አይደለም እናትነትና እመሙ ሊገባችሁ የሚችለው። አንዴም ከሞከራችሁት ይገባችኋልና ምን ያህል እሷ ደግሞ ታውቀዋለች ምን ያህል በማጣት ውስጥ በማግኘት ውስጥ እንቅልፍ አጥታ ልጄን አልበላም ብላ እንትን ያለችበት እሷ ታውቀዋለች። እና ይሄ ነገር ፍርድ መስጠት አለበት ሁሌ ብዙ አሁን እቺ ልጅ ብቻ አለች። የሆነ ጊዜ ላይ ኮሮና ጊዜ በጣም ህጻናቶች፣ አባቶች የራሳቸው ልጅ በጣም ብዙ ነገሮችን እያደረጉ ነበር። የዛን ጊዜም በጣም ያልጮኸ ሰው አልነበረም፣ ያላለቀሰ ሰው አልነበረም። የዛን ጊዜም ተጮኸ ተጮኸ ምንም አይነት ነገር መፍትሄ ሳይገኝበት ሁሉም ሰው የራሱን ህይወት መኖር ተዘለቅ። ሁሉም ይሄ ነገር በእያንዳንዱ ቤት ሳንኳኳ ነገ በኔ ነው የሚለው ነገር አስቦ ይሄን ነገር መጮህ አለበት፣ መናገር አለበት። ውኡ ተብሎ ሁሉም ሰው ወጥቶ ይሄ ሰው ለፍርድ መቅረብ አለበት። ሳይታሰር እሷ ዘና እሱ ዘና ብሎ እየኖረ እሷ ቤት ከቤት አገር ለአገር የምትሰደድበት ምንም ነገር የለም። እና ሁላችሁም ይግባችሁ የልጅ ስሜት ምን እንደሆነ፣ እናትነት ምን እንደሆነ አስባችሁታል። 6 ዓመት 6 ዓመት አሳድጋ 6 ዓመት ቀልድ አይደለም። አመቱ ሲቆጠር ትንሽ ይመስላል አይደል? በአንድ ቀን ውስጥ ወይም ደግሞ በሳምንት ውስጥ ምን ያህል ፈተና እንደምታይ፣ ምን ያህል እንደምትሰቃዩ፣ ልጅ ስታመምባችሁ፣ እናንተ ስትታመሙ ምን ያህል እንደሚያንሰፈስፍ ያውቋል። ምጡን ተውት። ምጡ ራሱ የቻለ ሌላ ጉዳይ ነው። አንቺ አሁን እንደዚህ ልትሉኝ ትችላላችሁ። የራስሽ ጉዳይ የራስሽ ነገር ትተሽ ስለ ሰው ምን አገባሽ ልትችል። አሁን እኔን ተናግራችሁኛል። የተናገራችሁበት ነገር እና የራስሽ ጉዳይ የራስሽን ነገር ሳጨርሽ በጣም ብዙ ነገሮች ትናገሩ ነበር። አልፈርድባችሁም። እኔ ነኝ ውስጤን የማውቀው። እኔ ነኝ የራሴን ህይወት እየኖርኩት ያለሁት፣ ችግሬንም ደጉንም ክፉንም እማውቀው እኔ ነኝ። በጣም የገረማችሁ ነገር ደግሞ ቢኖር ምንድን ነው፣ ሌላ ወንድ ለምደሽ ነው። ደግሞ በጣም የምትፈርዱት ነገር የእውነት ከባድ ነው። ብቻ የሰው ቅስም ለመስበር ወይን በጣም ብዙ ነገርነት እና ሌላ ወንድ ለምደሽ ነው፣ ሌላ ወንድ ለምደሽ ነው፣ ልክስክስ ነሽ፣ በጣም ብዙ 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 ነገር ብላችሁኛል። እስቲ እናንተ እውነቱን ንገሩኝ። እዛ ሆናችሁ በኢሞ ሰው ሲገባላችሁ የማታውቁት ሰው ዝም ብላችሁ ሲመጣ መልሳችሁ አታውቁም? አውርታችሁ አታውቁም? እስቲ ለምንድን ነው በቃ እኛ ንጹህ ነን፣ ሌላ ሰው ላይ ብቻ የሆነ ነገር ስታይ፣ እኔ እኮ ምንም ያደረግኩት ነገር የለም፣ ወይ እጅ የተከሰከስኩት ነገር የለም፣ ወይ ያደረግኩት ነገር የለም። ነገሮቹ በሚዲያ ስለተጀመረ፣ እኔ በሚዲያ አንዴ ስለወጣውኝ የሚዲያ ሰው ስለሆንኩኝም አንዴ ማንነቴ ከመጀመሪያ ጀምራችሁ ማየት ስለጀመራችሁ ነገሮቹ ሁሉ በዛ ሆነ እንጂ ማንነቴ በጣም ተሳስታችኋል። እኔ በጣም ተቆንጥጬ በጣም በማጣት ውስጥ በማግኘት ውስጥ በጣም ብዙ ችግሮችን ያየሁት እጅግ በጣም ብዙ ነገሮችን ያየሁኝ ሰው ነኝ። ሌላ እንደዚህ አይነት ተራ ነገር አንድ ቀንም ተሸውጄ አላውቅም። እንኳን ትዳር ይዤ አግብቼ በትዳር በልጅ እግዚአብሔር ባርኩኝ የነበርኩኝ ልጅ እንደዚህ አይነት ብልግና ውስጥ የምገባ ልጅ አይደለሁም። ራሴን በጣም አውቀዋለሁኝ እጅግ በጣም ማለት ነው። እና አንዳንድ ሴቶች በጣም ስልክ አውርታችሁ አልፈልግም ብላችሁ block አድርጋችሁ እንደማታውቁ የሆነ ሰው ላይ ስትፈርዱ እኔ ላይ በጣም እኔ እንጃ በስመ አብ የእውነት እግዚአብሔር ልቦና ይስጠን ለሁላችንም። እኔ ለምን እንደዚህ ሆንኩ፣ ለምን እኔስ ባላደረግኩት ነገር ለምን እንደዚህ ጎዳል፣ ለምንድን ነው እንደዚህ ያላመንከኝ በማለት ነው እንጂ የተጣላ ነው። እና ለምንድን ነው ፈራጅ የምትሆኑት? የእውነቴን ነው የምላችሁ። ለምን በጣም ባለጌ ነሽ፣ በጣም በቃ ኧረ በስመ አብ። ለምን አረብ ሀገሩንም ሄጄ ስላየሁት ኑሬም ስለማቀው ተሳስቶ በሆነ ቁጥር እንኳን ሰው ሲገባልን ሲያናግሩ 2 ቀን 3 ቀን ሲያናግሩ የጭ ምን ይጨመላለቅብናል፣ ምን ይጃጃልብናል ብለን block አድርገን አናውቅም። እስቲ እናንተ አረብ ሀገር ያላችሁ comment እንደዚህ እየጻፋችሁልኝ ያላችሁ በጣም እምወዳችሁ በጣም እማከብራችሁ ነኝ። ምንም ብትሉኝ አስተያየት ለምን ሰጣችሁኝ አይደለም፣ ግን ለምን ትፈርዳላችሁ? ለምንድን ነው እኔ ላይ ብቻ የፈረዳችሁት? እቺ ልጅ ተጻጻፍ ለምን እኔ አሁን ይሄን ነገር ላወራበት የቻልኩበት ምክንያት ምንድን ነው? እቺ ልጅ እንደኛው እኛ እንደምናደርገው አንድ ሰው መጣ፣ በውስጥ መስመር አወራን፣ ከዛ ደበረን፣ ዘጋ ነው እና እቺ ልጅም እንደዛ ሆና ይሆናል ብላችሁ ለምን አላሰባችሁ? ይሄንን ነገር ነው እኔ ልጠይቃችሁ የፈለግኩት እንጂ ለምን አስተያየት ትሰጡኛላችሁ አይደለም። ስጡኝ አስተያየት፣ ግን እኔም ደግሞ ስላላደረኩት እኔ በጣም ባላደረኩት ነገር በጣም ነው የምከራከረው። ባደረኩት ነገር ደግሞ እንትን ነኝ፣ መዋሸት አልፈልግም። ግን እዚህ ጋር ማንኛውም ሰው normal፣ እስቲ ስልክ ተሳስቶ እናንተ ጋር አይደወልም? ኢትዮጵያ ውስጥ ሆኑ እዛም ሆኑ ተሳስቶ ነገር አይወጣላችሁም? አውርታችሁ አታውቁም? እኔ እኮ እንደዛ ነው የተፈጠረው። ከዛ እሱ ደግሞ ተሰማው፣ ተናደደ፣ ተበሳጨ፣ ብዙ አይነት ነገር ተፈጠረ። ከቤት እስከ መውጣት ድረስ ተፈጠረ ማለት ነው። ይሄ ነገር ደግሞ የሆነው ምንድነው? አስረድቼው አልረዳ ስላለኝ ትልቅ ጸብ ውስጥ ስለገባን ያንን ነገር ነው እንጂ እኔ ተርከስክሼ ወይን ሄጄ ወይን አውርቼ ወይን ተጀናጅኜ አይደለም። በቃ እሱን ለምንድን ነው እኔ ወንድ ልጅ ነኝ፣ ለምንድን ነው ይሄ ነገር እኔ እያለሁ እንዴት ይሄ ነገር ተፈጠረ ነው? ለምን ተጻጻፈች ነው? Normal ጓደኛ የላችሁ? ፍቅረኛ የምትይዙት አንድ ነው አይደለ? Normal sister brother ናት የምታወሩ የላችሁ? እስቲ በማርያም፣ እስቲ እናንተ በማርያም ብዬ ለምናችኋለሁ። እስቲ ንገሩኝ። አንጻጻፍ ምንም ድንገት ገብቶላችሁ የማያውቅ ስልክ ሊኖር ይችላል። ተጻጽፋችሁ የማታውቁ ልጆች ልትኖሩ ትችላላችሁ። ግን አንዳንዶቻችሁ መቼም ትኖራላችሁ። እኔም እዛ እያለሁ እንደ ማንኛውም ሰው በዛኛውም ስልክ ሲገባልኝ፣ ድንገት ሲገባልኝ አይቼ block ነው የማደርገው የነበረው። Block ማለት ነው አወራለሁኝ። ከዛ ሁለት ቀን የሆነ ንግግሩ ካልጣመኝ፣ ስነ ስርዓት የማይሆን የሆነ ንግግሩ ያልጣመኝ፣ በትክክል ተግባር ያልሆነ ሰው block ነው የማደርገው የነበረው። አሁን ምንም አድርጌ አይደለም። ያ መግባባት ስላቃትን ለምን ነገሮች በቃ አበቃም በሚል ነው ተናድጄ የወጣሁት። እና ይሄም ልመልስላችሁ ብዬ ነው። እግዚአብሔር በሚያውቀው እኔ በጣም ተቆንጥጬ፣ በጣም በስነ ስርዓት ተገርፌ፣ ጎንበስ ቀና ብዬ ድንጋይንም እንጨቱንም ፍልጡንም እየፈለጥኩ የኖርኩ ልጅ ነኝ። እንደዚህ አይነት ባህሪ ቢኖሮ ስንት ልጆች ደረድር ነበር። አረብ ሀገር ማልሄድም ነበር። ስንት አይነት ልጅ ይኖረኝ ነበረ ማለት ነው። የመከስከስ ባህሪ ቢኖር ግን እኔ ብርን ብቻ ነው ስሰራ የነበረ፣ እየተሯሯጥኩኝ የራሴን ንግድ ለመክፈት ወይም ደግሞ ፓስፖርት አውጥቼ አረብ ሀገር አንድ ቤት ውስጥ ነው የተቀመጥኩት። የልክስክስነት ባህሪ ቢኖሮ አልቀመጥም ነበር። አገሬ ላይም ደግሞ ቁጭ አልልም ነበር። የሆነ ሱስ ካለባችሁ የሆነ ነገር ሲኖር፣ ሱስ መቼም ስጃራ በአንዴ አትተውትም አይደል? አረብ ሀገሩም ደግሞ በአንዴ አትተውትም። አረብ ሀገር ሱስ ሀገር ነው እያልኩኝ ሳይሆን ለችግራችን ብዙ ነገሮቻችን ቀይሮልናል። እሱንም እግዚአብሔር ይመስገን በጉልበታችን እግዚአብሔር ጉልበቱን ሰጥቶን ጤና ሰጥቶን ነው አይደለ? ለምንድን ነው እኔ አሁን አንድ ሰው አልፈርድበትም ሆነ ስልክም ቢያንስ ወይን አላነሳም ቢል ወይን ኢትዮጵያ ውስጥ ገብቶ በዛው ጥፍት ብል አልፈርድበትም። ሞልቶ ስለማይሞላ ስላየሁኝ አረብ ሀገሩንም የሆነ ሰው ስጦታ ሰጥታችሁ ሳትሰጡም ስቀሩ የሆነ የሚቀየማችሁ ሰው አልፈርድም። እኔ ሄጂ ሰርቼ ስለሆነ ሌላ ሰው ግን ላይረዳችሁ ይችላል፣ ላቅላችሁ ይችላል። እና ባትፈርዱብኝ እኔ አወዳችሁ ፈቅዳችሁ comment ስለጻፋችሁልኝ በጣም ደስ ብሎኛል፣ እጅግ በጣም ማለት ነው። ግን ይሄ ናይል በጣም ባለጌ ነሽ፣ በጣም ሴሰኛ ነሽ፣ በጣም ብዙ ነገር ስትሉኝ ነበር። እኔ ራሴን አውቀዋለሁኝ። በጣም ጨዋ ልጅ ነኝ፣ ግን ሰው ነኝ። ማንኛውም ሰው እንደምትደዋወሉ መቼም እርግጠኛ ነኝ በዚህ በቤት ውስጥ ሊፈጠር ይችላል። ማንኛውም ሰው በስህተት ብዙ አይነት ስልክ ሊደወል ይችላል። እክሌ ናችሁ ብላ ሲሏችሁ ትዘጋላችሁ። እና አሁን እኔ ሆኖም ቀረ ስለ ራሴ ነገር ከገለጽኩላችሁ እና ምን ልላችሁ ፈልጌ ነው፣ እኔ አሁን የመጣሁበት ዋነኛው ጉዳዩ በህፃኗ ጉዳይ ነው። እባካችሁ ሁላችሁም ትልቅ ሚዲያ ያላችሁ ተነሱ፣ ጩሁ። ይሄ ሰውዬ ለህግ ይቅረብ። የሴት የልጅቷ እንባ ይታበስ። ልጅቷ እንደማትመለስ፣ ከሞት እንደማትመለስ፣ ቆማ እንደማትሄድ የታወቀ ነው። ግን ሌላ ሰው ደግሞ ይሄ ስህተት እንዳይሰራ እንትን መደረግ አለበት። የሆነ ቋሚ የሆነ ነገር ስለገደለ ይገደል፣ ወንድምም ቢሆን ማንም ቢሆን የተሳሳተ ይገደል የሚል ማንም ሰው ደፍሮ ድጋሚ ይሄን ነገር እንዳያደርግ መንግስትም ቢሆን ስለ ህግም በደንብ የምታውቁ የህግ ሰዎችም ተባብራችሁ የቺን እናታችንን የእህታችንን እንባ አብሱላት። በእግዚአብሔር ስም እጠይቃችኋለሁኝ። እጅግ በጣም ከባድ ነው ልጅ ማጣት፣ ልጅ ማታችሁ አገር ለሀገር መንከራተት ማለት ደግሞ እጅግ በጣም ከባድ ነገር ነው። እመሙ በጣም ትልቅ ነው እና እባካችሁ እግዚአብሔር አምላክ ልቦና ይስጠን እና ነገሮች ሁሉ እንትን የሚል ይሆናል። ተስተካክሎ ደግሞ እግዚአብሔር ይመስገን ታስሮ እሷም እፎይ ብላ በትክክል ስራዋን ተቀጥራ ህዝብን ዶክተር ነበረች። ስንት ዓመት 7 ዓመት ሙሉ ህዝብን ስታገለግል ነበረ እና ህዝብን ማገልገል ማለት ደፋ ቀና ብላ አንዳንድ ኃላፊነት ወስዶ መስራት ማለት በጣም ከባድ ነው። ሁሉም ሰው ኃላፊነት ይወስዳል ማለት አይደለም። ግን ያየና የሰራ ያውቀዋል። እባካችሁ ተባበሯት፣ እርዷት። እችን እህታችንን እፎይ ብላ እምቧን የምታብስበት ቢያንስ እንኳን ልጇን ማግኘት ባችል ፍርድ ማግኘት አለባት። ሁላችሁም ኡበሉ። በአፏ አሸዋ ተደፍቶ ተጨምሮባት ምን አይነት ስሜቱ እንዴት እንደመጣለት ባላቅ በህዝብ ፊት ለፊት ተሰቅሎ መገደል አለበት ነው የምለው እኔ። የሳውዲ አረቢያው ህግ መውጣት አለበት አገራችን ላይ በጣም አገራችን እና ለማንኛውም ውድ ቤተሰቦች ሁላችሁም ይሄ ህግ መውጣት አለበት። ይሄ አሁን እነዚህ በሚዲያ ላይ ወጡ ያልወጡ በጣም ብዙ ሰዎች አሉ። መውጣት ያልቻለው ተደብቆ ነው ያለው። ህዝብ ምን ይለኛል፣ ይገሉኛል፣ አስፈራርቷቸው ወይም በጣም ብዙ ሰዎች አሉ ተደብቆ ያሉት በቤታቸውና ነገ በኔ የሚባል ነገር አለ። እባካችሁ እርስ በራስ የኢትዮጵያ ህዝብ አንድ ላይ ከተነሳ የማይሸነፍበት ወይም የማይያዝበት የማይታሰርበት ምንም ነገር የለምና ሁላችሁም ትልቅ ቻናል ያላችሁ ሰዎች ድምጻችሁን አሰሙ። ድምፅ ናት ለዚች ህጻን ልጅ ምንም ለማታውቅ የዋ ልጅ እባካችሁ እያልኩኝ ደህና ሁኑልኝ።